ማደንዘዣ አላቸው ሴቶቹ፣ አንተ አታውቅም። ማደንዘዣ አላቸው። እኔ አልፈልግም በቃ እንዴ! ከዛሬ ጀምሮ ባሌን ወደ ሚዲያ ላለማምጣት ለራሴ ወስኛለሁ ማለት ነው። እና የጻፉ record እያደረጉ ነበር። ከዛሬ በኋላ ሚዲያ ላይ አንተ ምንም አይነት ቪዲዮ አሰራም።
አመሰግናለሁ። በጣም ነው በእውነት ሳስብበት ነበረና አዎ።
ተስማማ? እወጣለሁ የምትል ነገር ከሆነ እኔ ዩቲዩብ የሚባል ነገር አልሰራም። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዶት ጉራጌዋ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ መተናል። ባልየው አስወጥተን መልካም ይዘን መተናል ማለት ነው እና ማለት ነው ውዶችዬ፣ እንግዲህ ዛሬ ቀን ሙሉ ሚዲያ ላይ ዞር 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 ስል ያየሁት ነገር ትንሽ ግራ ስላጋባኝና ስለደነገጥኩኝ ባልየውን
ለምንድን ነው የጠራሽኝ? በመጀመሪያ
ባልየውን አንቺ ነበርሽ አንደኛም አንቺ ስሜን ጠርተሽ እዛ ላይ ባልሽን ሚዲያ ላይ አታምጪ ስትይ ነበርና እኔ የአንድ ሰው ሀሳብ ብቻ አይደለም የምቀበለው፣ እውነት ለመናገር የአንድ ሰው ሀሳብ ብቻ አይደለም የምቀበለውና ስለዚህ እውነት ለመናገር የሚታየው የሚሰማው ነገር ትንሽ ከባድ ነው። ስለዚህ ከዛሬ ጀምሮ አትሳቂ፣ ከዛሬ ጀምሮ ባሌን ወደ ሚዲያ ላለማምጣት ለራሴ ወስኛለሁ ማለት ነውና
በዚሁ አጋጣሚ ልናገርና ውድ የተከበራችሁ የማዶት ጉራጌ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ከዚህ በፊት ታውቂያለሽ የሆነ ልጅ live ላይ እኔ ወደድኩት አፈቀርኩት ምናምን እያለች ነበር እና አሁን ባል
ሀያት ነው የምትባለው ስሟ ራሱ አረሳሁት። እናቴ
አይ በፍቅር ነው የምወደው ነው ያለችው።
የምሯ serious ገጭታ እኮ ነው ወዷለሁ አፈቅረዋለሁ ስትል የነበረው እና እሱም ብቻ ሳይሆን በውስጥ መስመር ራሱ የሚጽፉ record የሚያደርጉ ምናምን አሉ። ከባድ ነው በነገራችን ላይ። ከዛ በፊትም ከሌሎች ልጆች ጋር ስመጣ ምናምን በቁም ነገር በቃ እሱ ላንቺ አይሆንም ለኔ ነው የሚሆነው። እመቤቴን ቀልድ አይደለም ለኔ ነው የሚሆነው። ስለዚህ ይሄ ልጅ ከዚህ ልጅ ጋር ፍቅር ይዞኛል ምናምን ብለው record ያደርጋሉ። እና አሁን ደግሞ እስከ መልሳችን ድረስ ያላመኑ ሰዎች ነበሩ። Prank ነው ብለው የሚያስቡ ሰዎች ስለነበሩ እንደዛ አይነት መልእክትም የሚልኩ ነበሩ። ግን ከመልሳችን በኋላ ደግሞ ሀዩ የምትባል ልጅም እንደዛ አምራ serious ገጭታ እንደዛ ስትል ነበርና ይሄ ነገር እያደገ ሲሄድ በእርግጥ እኔም ያው የስራው ጉዳይ ሆኖብኝ ነው እንጂ ልታይ ልታይ ባል ደስ ይለኛል። ድብቅ የሆነ ድብቅ ስትይ አሪፍ ነው። በተለይ ደግሞ ባሌ እንዴ ጥንቅር ብሎ ይቅርብኝ ከአሁን በኋላ ዩቱብ
እኔ ብዬሻለሁ እንዳታመጪ ብዬ ነበርና ቤተሰብ ደውላ ስጠራኝ ግራ ገባኝና ደግሞ ያው ከአሁን በኋላ ኤቢን ጠራውና ማለት ነው ሚዲያ መውጣት የለብህም እና ምን እንደሚለን የቪዲዮ ዓላማችን አንደኛ ምን እንደሚለን ለመስማት ነው።
አላመጣውም
ምክንያቱም
እውነቱ እኮ ነው ደግሞ ለመስማትም ብቻ ሳይሆን እውነቴ ነው። አይመጣም ካሁን በኋላ መምጣት የለበትም።
አመራሽ?
አዎ ካሜራማን ይሆናል ምናልባት አንዳንዴ እኔ ከመጣው ምናምን ስናፍቃችሁ ምናምን አንዳንዴ እመጣለሁ። ስመጣ እሱ ካሜራማን ከካሜራ ጀርባ እናቴ ይወሰድብኝ ማን አለ
ነው እነግርሻለሁ። በቃ ካሁን በኋላ እንዳይመጣ እንዴ። በባልና በሚስት ዙሪያ እኮ ሚዲያው እኮ ተልከሰከሰ ማለት ነው እንዴ
ተልከስክሷልና፣ አረ ሴቶችዬ በተለይ ሰው የያዘው ነገር ብቻ እንትን እንዳይላችሁ
ከምር እንዳያምራችሁ።
መጣልሽ።
ኦ ባርቻ
ምን አስመጣ? ለምን መጣ? አትደውልም? ቤቱ ነው አትደውልም።
ዘዋል እኮ እንዴ
ና በቃ ና
ና ቁጭ በል።
ያላንተ ይበርደኛል እኮ እንዴት ነው የምችለው? እንዴት ነው የምችለው አሁን ያለሱ?
ኧረ ና
ያለሱ እኮ ግን የሆነ ግርማ ሞገሴ እንደሆነ ታውቂያለሽ።
ምን ያደርጋችሁ ነው?
ናማ ለዛሬ ብቻ ና፣ ካሁን በኋላ ስለምሽ
ካሁን በኋላ አትመጣም።
አማን ነው። ደህና ነሽ? እንዴት ነሽ? መልካም ነሽ?
ነኝ እኮ ነኝ እኮ መልካም ነሽ አልከኝ። ስሜን አከረር ጠራው።
ና ና ጠጋ በል በረደኝ። ንፋስ አይግባ መሀላችን ጥሩ አይደለም። ካሁን በኋላ ሰፊ ንፋስ ሊገባ ስለሆነ ና ተጠጋ።
ምንድን ነው? እኔ ምንም አላማረ። እንደዚህ አይነት ነገራችሁ ደስ አይለኝም። ምን አስባችሁ ነው?
የመንፈስ የተወጋኝ ነው።
ምንም
ሰላም ነው። ሰላም ነው መልኩ
ሰላም ነው፣ እግዚአብሔር ይመስገን። ሰላም ነው።
ምንድን ነው? ገርሞኛል።
ሁለታችሁ ካሜራ ደቅናችሁ አይቻችሁ ስለማላውቅ ግራ ገብቶኛል።
እኔም ተደውሎ ተጠርቶኝ ነው።
ምን አስበው ነው? ምን ጠንስሰውልኝ ነው? እኔ ምንም ሊገባኝ አላማረኝም። የሆነ ነገራቸው እየከበደኝ ነው።
እና ሁለታችን ቁጭ እንላለን እንዴ?
ለማንኛውም ውዴ ይኸውልህ ዛሬ ሚዲያው በምን ተጠቅልቀዋል መሰለህ? ሴቶች ባልን በመቀማት ያገባል ተጥለቅልቋል። እኔ ደግሞ በቀደም ዕለት አንዷ አምርራ ስጽፍልህ ነበር። በውስጥ መስመርም የሚጽፉ አሉ። በተለይ ደግሞ መልሳችንን ሳናሳውቅ በፊት በጣም ብዙ ሴቶች እየጻፉ record እያደረጉ ነበር። Prank መስሏቸው ማለት ነው። የዛኔ ሳሜን ብዬ ተቀበልኩ። አሁን ግን ይኸው ምስክር፣ ይኸው ምስክር። በነገራችን ላይ በዚህ ጉዳይ የምነግራችሁ ሚስጥር አለ፣ ግን ሌላ ቀን።
ምን በምኑ ጉዳይ? Okay።
ምን ሆነ? በአንቺ ልክ ተገኝቷል አይደለም ወይ?
ተገኝቷል፣ ግን ተይ።
ምን አለ ምን?
ሌላ ቀን፣ ሌላ ቀን፣ ይሄ ሌላ ቀን በቀጣይ ቪዲዮ ማለት ነው። እና ወዶች ይሄ ምንድነው ለተመልካችም እንደተናገርኩት ላንተም ልንገርህና ከዛሬ በኋላ ሚዲያ ላይ አንተ ምንም አይነት ቪዲዮ አሰራም።
እናዝናለን።
ከካሜራ ጀርባ ሆነ ሀሳብ መስጠት ትችላለህ፣ idea ማምጣት ትችላለህ፣ መቅረጽ ትችላለህ።
እኛ እንደዚህ ባልንም ይሄ ትችላለን። ነገር ግን ካሁን በኋላ ቪዲዮ ላይ አትመጣም።
አትመጣም።
አራት ነጥብ በቃ።
አይ እመጣለሁ የምትል ነገር ከሆነ ደግሞ YouTube እናቆማለን። በቃ እኔ በሳምንት አንድ ቪዲዮ እሰራለሁ፣ አንተ ካሜራማን ትሆናለህ።
አመሰግናለሁ። በጣም ነው በእውነት ሳስብበት ነበረና።
ተስማማ?
አዎ እንዴ፣ ሲጀመር እኔ የግዴን ነው በቃ ጭቅጭቅ አርጋኝ ነበር የምታመጣው።
ኧረ እባክህ።
በላቸው በጣም እንትን ይለኝ ነበረ። ግን ያው ምክንያትሽ ምንድን ነው ነው ምክንያትሽ ምንድን ነው?
ባሎቹ እየተቀሙ ነው እናቴ በሚዲያ ይኸው ሊያስነጥሰኝ ነበር። እውነት ነው የተናገርኩት፣ ግን ሄደ፣ መጥቶ ሄደ እና
እና ሰው ምክንያትሽ ይሄ ነው እኔን ከሚዲያ ለማስወጣት። በነገራችን ላይ እኔ ከማዶት ጋር ከተገናኘሁኝ በኋላ አይደለም የሚዲያ ሰው የሆንኩት። ያው የምታውቁ ታውቃላችሁ፣ ማታውቁም ደግሞ ከማዶት ጋር ከመገናኘታችንም በፊት ያው ሚዲያ ላይ ነበርኩኝ። እንደዚህ በቪዲዮ ወጥቼ በብዛት አልሰራም ነበር። ያው ከካሜራ ጀርባ ነው ብዙ ስራዎችን የምሰራው።
እኮ አሁንም ከካሜራ ጀርባ ከሆነ ታግዘኛለህ፣ ብዙ ስራ እኮ ትሰራለህ።
So ከወጣሁ በኋላ ደግሞ ደስ ብሎኛል። የሰውን feeling ሳይ ምናምን ተመችቶኛል። ከካሜራ ጀርባ ስልሽ ማለት ነው reaction video እሰራ ነበረ። So no, no፣ አስጨርሽኝ፣ በመጀመሪያ አስጨርሽኝ። ከካሜራ ጀርባ ለተወሰነ ጊዜ ነበር የሰራሁት። ከዛ በኋላ ያው በ reaction ቪዲዮዎች ብዙ ሰው ጋር እተዋወቅ ነበር። ያው ብዙዎቻችሁ ታውቁኛላችሁ ብዬ ተስፋ አደርጋለሁኝ፣ ቻናሉ እስኪዘጋ ድረስ ማለት ነው። እና ያው ከካሜራ ጀርባም በካሜራም ያው ለብዙ ጊዜ ቆይቻለሁኝ እና ከእሷ ጋርም ከውሹዬ ጋርም ያስተዋወቀኝ ያው ይሄ ሚዲያ ነው። እና ያው አመሰግናለሁ ከውሹ ጋር ስላገናኘኝ ይሄ ሚዲያ በጣም አመሰግናለሁ። So ሚዲያ ላይ እንዳትወጣ ያልሽኝ በዚህ ጉዳይ ነው።
አዎ yes።
አንቺም ተስማምተሽበታል መልኩ?
አዎ እንዳትወጣ።
ድሮ ችግር የለውም እኮ single ነበርክ እኮ፣ ውጣም አትውጣም ምንም አይደለም። አሁን ግን ከኔ ጋር ነህ፣ የኔ ባል ነህ። ስለዚህ ሚዲያ ላይ መውጣት የለብህም። ምክንያቱም ሴቱ ባል እየቀማ
አንቺም አምነሽበት ነው መልኩ ይሄንን የምትይው?
አዎ ከምር አትወጣ።
ለማንኛውም ያው ግን ሀሳባችሁ እንደ ሀሳብ የሚደገፍ ሀሳብ አይደለም። ምክንያቱም ይኸውልሽ no ይሄ ባል መቀማማት ምናምኑ ራሱን የቻለ ጉዳይ ነው። I don't know ለሚዲያ ፍጆታም ለምንም ሊባል ስለሚችል አላቅም። ግን ያው ባልሽን ሚዲያ ላይ ስለወጣውኝ ወይም ስላልወጣውኝ ብቻ አይደለም ማዳን የምትችይው መጠበቅ የምትችይው። So እሱ በልባችን በሁላችን ልብ ውስጥ ያለ ነው። ምክንያቱም የሰው ልጅ አይደለም በዚህ ደረጃ በሀሳብ ራሱ ወደ ሌላ ቦታ ሊሄድ ይችላል። ሌላውን ተውት፣ በሀሳብ ደረጃ ራሱ ማለት ነው ብዙ እንትን ሊል ይችላል። እና ይሄ ሚዲያ ላይ ስለወጣ ስላልወጣ ምናምን አይደለም። ሚዲያ ላይ የሚያስወጣው የሚዲያ ሰው ስትሆኚ ትወጫለሽ፣ ምንም ማለት አይደለም፣ አዲስ ነገር አይደለም። ለሚዲያ የሚሆን ሰው ከሆነ ሚዲያው ራሱ ያስወጣዋል፣ ሌላ ነገር አይደለም። ለሚዲያ የማይሆን ሰው ከሆነ ደግሞ ሚዲያው ራሱ እንዳይወጣ ያደርገዋል። እዚህ ጋር ያለው የተመልካች ሁኔታ ነው የሚወስነው። So እኔ እንጃ ግን ገርሞኛል። የምር አስበሽ ነው እንደዛ ያልሽው? የምር እንደዛ አስበሽ ነው?
እኔ እየቀለድኩ አይደለም።
ባሌን እቀማለሁ በሚል ፍራቻ ነው ሚዲያ ላይ
ሌላው ችግር የለውም። ሌላው ችግር የለውም።
መስመር እየመጡ ነው።
አዎ ሌላው እኮ ችግር የለውም።
እሱ በነገራችን ላይ ያው እሱ የኔ እንትን ነው የሚወስነው። አንድ ሰው ልቤ ካንቺ ጋር ካልሆነ ሚዲያ ላይ ወጣውኝ አልወጣውኝም መሄድ የማይቀር ነገር ነው። በነገራችን ላይ ያው የልብ ሁኔታ ነው የሚወስነው።
ስለዚህ
እኔና አንቺ ደግሞ እንዲሁ ሚዲያ ላይ ብቻ ሳይሆን ከዛም አልፈን ትልቅ ተቋምን የመሰረተን ጥንዶች ነን። ትዳር የሚባል ነገር አለ በመሃላችን። በመሃላችን ልጅ የሚባል ነገር እየመጣ ነው።
የኔ ገና ነው። የኔ ሌሎቹ እኮ 2 3 4 5 ወልደው ነው። አርቲስቶቹ ራሱ እየተልከሰከሱ ነው። ያው አርቲስት ማን ሰለሞን ነው ማን ነው?
አትንቀልቀይ እስኪ ተረጋጊ። በጣም እየተንቀለቀልሽ ነውና እና ግን ያው ለማንኛውም እንደዚህ አይነት ነገር ጭንቅላትሽ ውስጥ መምጣቱ ራሱ አስገርሞኛል። ምክንያቱም አምነሽበት ነው የኔ ብቻ ነው ብለሽ ነው አይደለ? የአንቺ ብቻ መሆኔን እርግጠኛ ስትሆኚ ነው ወደ ህይወትሽ አስገብተሽ እዚህ ደረጃ ላይ የደረስነው አይደለ?
ነው። ግን ሰው ያሳስታል።
መሳሳት ከሚዲያም ውጪ እንዳለ እንዳትረሺ።
እሱ ችግር የለውም እችለዋለሁ።
ወገውት ይሄን አስተሳሰብ የሚባል አስተሳሰብ ነው በነገራችን ላይ አስተሳሰብ እና እኔ በእንደዚህ አይነት ነገር አላምንም። ያው ሚዲያ ላይ ሚዲያ መስራት እችላለሁ ወይም እንደዚህ አይነት የሚዲያ ስራዎች ላይ መስራት እችላለሁ የምትሉ ብቃቱ ያላችሁ ሰዎች እዚህ ጋር ያለው ነገር ሌላ ነው። እዚህ ጋር ብቻ ሲሆን የትኛውም ቦታ ላይ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ግን ያው አንድ ሰው ልቡ ካንቺ ጋር ካልሆነ ሚዲያ ላይ ወጣ አልወጣ ልቡ ካንቺ ጋር እስካልሆነ ድረስ መጀመሪያም የሄደ ልብ ካለው ይሄዳል፣ ምንም ማለት አይደለም። So ማናችንም እኮ የመመኘት እንትን አለ። ማንም ሰው የፈለገውን ነገር ሊመኝ ይችላል። እኔ አሁን ለምሳሌ ተነስቼ ማናት አለማችን ላይ famous ሰው እስኪ ተረጋጊ።
አርፈህ ተቀመጥ የምር
አለማችን ላይ famous የሆነችውን ሴትዮ ወይም ታዋቂ የሆነችውን ሴትዮ መመኘት እችላለሁ። ምክንያቱም ሰው ምንም ማለት አይደለም እዚህ ጋር ያ ሰው ግን ስለተመኘ የዛ ሰው ነው ማለት የሚባል ነገር አይደለም። ግን እኔ ልቤ ከፈቀደና እዛ ጋር የሚባለውን ነገር ምሰማ ከሆነ ልክ ነው ትልል ይችላል። ግን ከሚዲያ ጋር ባይገናኝ ደስ ይለኛል። ይሄ ነገር ሚዲያ ስለወጣ ስላልወጣ አይደለም ለማለት ያክል ነው። ለማንኛውም ሀሳብሽ አልተመቸኝም፣ አልተስማማኝም። እኔ ደስ ብሎኝ ከምሰራቸው ነገሮች አንዱ ዩቲዩብ ነው። ከካሜራ ጀርባ
እወጣለሁ የምትል ነገር ከሆነ እኔ ዩቲዩብ የሚባል ነገር አልሰራም።
So ችግር የለውም። በተለያየ ቻናል እየመጣ ነው። እኔ እንደዚህ እልህ የምታስይዘኝ ከሆነ ደግሞ more በብዙ ቻናሎች በካሜራ ቀጥ ብዬ መጥቼ ብዙ ስራዎችን እሰራለሁ ብዬ አስባለሁ።
ጭራሽ
እና ይሄ ነው ያለው ነገር። ለካ ለሁለት እዚህ ጋር አጀንዳ ፈጥራችሁ ቁጭ ያላችሁ ስለዚህ ነው።
የምሬ እኮ ነው አባ፣ የምር እኔ ፈራው። የምር ደግሞ የምፈራው እኮ ስለምጠራጠር ሳይሆን ስለማፈቅር፣ ስለምወድህ፣ ስለምሳሳልህ ነው።
እንደዚህ የሚባል እኔም እወድሻለሁ፣ አፈቅርሻለሁ ይሄ ነገር እንዴ!
የኔ ብቻ እንድትሆን ስለምፈልግ ነው።
ኧረ አንቺ እየቀለድሽ ነው? የምርሽ ነው?
የምሬን ነው።
መልስ መስጠት ስላለብኝ ነው የሰጠሁሽ እንጂ እኮ የአንቺን ሀሳብ እንደ ቁም ነገር ወስጄው አይደለም፣ አልወሰድኩትም።
ኧረ በለው
የእውነት
ይሄ ተገማ
ዝም በይ አንቺ።
ስለዚህ ከዛሬ ጀምሮ እኔ አልመጣም፣ እሱ ይመጣል።
Okay፣ እስኪ ለማንኛውም ሀሳባቸውን እኔም ያለውኛ
ኧረ አብዛኞቹ ከግፈኛ ጎን ናቸው። ከምር እንዳትመጡ ባሎቻችሁ እንዳታወጡ ምናምን ብለው ነው። ምሳሌ አሁን የኔ ባል ለሰከንድ ሚዲያ ላይ ማውጣት አልፈልግም ካሁን በኋላ።
ካሁን በኋላ መጀመሪያ ወጥቷል።
ወጥቷል እንዴ? እኔ ተዘረፍኩ አይደል እንዴ?
ወጥቷል እንዴ?
ደርሶባት እኮ ነው።
እና እሱ ነገር ያንቺ እንትን ማለት ነው፣ ያንቺ መዘናጋት ይመስለኛል መልኩዬ። በዚህ አጋጣሚ እንትን ለማለት ያክል አንድ ነገር ካመንሽበት አምነሽበት ነው በመጀመሪያ ደረጃ ወደ ሚዲያ ስትመጡ ራሱ ሳታምኑበት መምጣት የለባችሁም። አምናችሁበት ከመጣችሁ ደግሞ
ማደንዘዣ አላቸው ሴቶቹ፣ አንተ አታውቅም። ማደንዘዣ አላቸው። እኔ አልፈልግም በቃ እንዴ ሚዲያ ላይ እንድትወጣ አልፈልግም።
ለማንኛውም እኔ ይበቃል፣ ከዚህ በላይ ማለት አልፈልግም።
ቆይ የምሬ ነው። ለማንኛውም ወዶች እኔ እውነት ለመናገር ባሌን ከሚዲያ ላርቅ አይደለም፣ ይቅርታ እናንተንም እንግዲህ prank ካደረግኳችሁ ይቅርታ አድርጉልኝ። ያው መልእክት አለው ብዬ ስላሰብኩኝ ነው እንጂ እኔ ባሌ ሚዲያ ስለወጣ ስላልወጣ አይደለም። የሚጠብቅልኝ ፈጣሪና ዋናው የራሱ አቋምና የራሱ ልብ ነው። በቃ እሱ መሄድ አለብኝ ብሎ ካመነ እኮ ከሚዲያ ስላራቅኩት ብቻ አይደለም። ቅድም እሱም ሲናገር ነበረና ብዙ መንገዶች አሉ። 24 ሰዓት መቼም እኔ አልጠብቀውም አይደለ? ስለዚህ ሊሳሳትም ከፈለገ እኮ
የመጣልን ለምንድን ነው ዛሬ?
ለማንኛውም ግን ማለት ነው no አይደለም። ለማንኛውም ግን
ብዙ ሰው ሲሰራበት ስላየሁኝ
ሴቶች አዮ ተፈቅዶላችኋል።
No ችግር የለውም። ያንተ ልብ መሄድ ከፈለገ ይምጡ። ምንም መስሎ አይታየኝም። ዋናው ያንተ አቋም ነው።
ሲጀመር ሴት ልጅ በራሷ confidence ሊኖራት ይገባል ብዬ አምናለሁ። ሲጀመር confidence ነው፣ ፍቅር ላይ confidence ነው። አንድን ሰው በምንም ሁኔታ መጠበቅ አንችልም። በነገራችን ላይ አብረነው ስለሆነን ሚዲያ ላይ ስለወጣ ስላልወጣ ምናምን ሳይሆን በውስጥሽ confidence ሊኖርሽ ይገባል። የምትጠራጠሪ ከሆነ አንደኛ ነገር ራስሽን ትጎጃለሽ፣ ወይ በመጀመሪያ ደረጃ ራስሽን ትጎጃለሽ። ገና ለገና እሱ የሆነ ቦታ በወጣ ቁጥር እንዲህ ሆኗል እንዲህ ሆኗል እያልሽ አእምሮሽን ወደ ሌላ ሀሳብ ውስጥ ትከቺዋለሽ። ትልቁ ጉዳት ደግሞ እሱ ነው። ከዛ ባሻገር መተማመን ወሳኝነት ያለው ነገር ነው። ትልቁ ነጥብ አንድ ሰው ጥንዶች አንድ ላይ መሆን ሲፈልጉ ትልቁ ነገር በመሃላቸው ትልቁ ነገር እንደ ትልቅ ግንብ ሆኖ ሊቀመጥ የሚችለው ነገር መተማመን ነው። ካልተማመንን እያንዳንዱ ነገር ማለት ነው እዚህ ጋር እኔ ስልክ ሳወራ የምትጠራጠር ከሆነ፣ የሆነ ቦታ ወጣ ብዬ ሰው ላገኝ ነው ብዬ ሲሄድ የምትጠራጠር ከሆነ ያ አንዱ የጸብ መንስኤ ነው የሚሆነው። ክርክር፣ ጭቅጭቅ ካለ ደግሞ የመለያየት ወይም በመሃላችን ያለውን gap እያሰፋ ስለሚሄድ መተማመን ትልቁ ራሱን የቻለ ትልቅ ነገር ነው እና በመጀመሪያ ደረጃ መተማመን በጣም ያስፈልጋል። ያው በትዳር ብዙ ልምድ ኖሮን ሳይሆን አንዳንዴ እንደዚህ አይነት ነገሮችን ካለን ልምድ ከትንሿ ማለት ነው። እኔ ብዙ ጊዜ አልቆየውም፣ ግን በትዳር ካለን ነገር አንጻር መተማመን ትልቁ ነገር ነው። መከባበር፣ እሷ የምትለውን ነገር እኔ የምሰማ ከሆነ፣ እኔ የምለውን ነገር እሷ የምትሰማ ከሆነ እዚህ ጋር ትልቅ ደረጃ ላይ ይደርሳል ወይም መለያየት የሚባለው ነገር ይመጣል ብዬ አላስብም። እና ለማንኛውም ያው ሚስቴም ለቀልድ ነው እንደዚህ አይነት ነገር ያልሽው። መልኩ ተባባሪ ነሽ አንቺ።
አዎ ተባባሪ።
ቆስቋሽ ቆስቋሽ።
ለማንኛውም ውዶችዬ ብዙ ያስተምራል ብዬ ስላሰብኩኝ ነው። ስለዚህ ባለትዳር የሆናችሁ ሰዎች
አይደለም፣ ቆይ እኔ ላቋርጥሽና ማለት ነው ሰሞኑ እየበዙ ነው። እግዚአብሔርን በጣም ባል እየሰረቁ ነው።
No፣ ባሎቹ ለመሰረቅ ዝግጁ ሆነው ነው እንጂ ሴቶቹ ብቻ አይደለም ጥፋተኛ። ማርያምን እንዴ ባሎቹ ለመሰረቅ ዝግጁ ከሆኑ
ማለት ነው። ጓደኛዋ ዕቃ ልካት ወሰደችባት ባሏ።
ስለዚህ ለመወሰድ ዝግጁ ነው፣ ለመወሰድ ዝግጁ ነው እሱ። ስለዚህ ሚስቱ ምንም ብታረግ እሱ ለመወሰድ ዝግጁ ከሆነ ምንም ባረግ መመለስ አልችልም። ስለዚህ የወንዱ አቋም ነው። እኔ ባለትዳር ነኝ፣ ሚስት አለኝ፣ የተከበርኩ ነኝ፣ ዞር በይልኝ ብሎ መመለስ የሚችለው
ሴት ግን እንደዚህ ይሄዳል። ሴት ግን
አይ ነው እንደዚህ እኔ ይመጣሉ ብዬ አላስብም። እኛ በሰጠናቸው እንትን ነው ይንቀሳቀሳሉ ብዬ ስልሽ ተከባብረሽ ምትኖሪ ከሆነ እኔ ከመልካም ጋር ያለኝ ግንኙነት እንደ ባለትዳር የባለትዳር ግንኙነት ካለኝ መልካምም መስመሯን አታልፍም፣ እኔም መስመሬን አልፌ አልሄድም So እዛ ጋር ያለው ክፍተት ነው ያንን ነገር ይፈጥራል ብዬ የማስበው።
እኮ።
የራሳችሁ ህይወት ሲኖር ልክ ህይወት እንዳለው ሰው ነው እርምጃችሁ፣ እንቅስቃሴያችሁ፣ ንግግራችሁም ሊሆን መቻል ያለበት ብዬ አስባለሁ።
ቆፍጠን ማለት አለባቸው ወንዶች ማለት ነው።
ለማንኛውም ያው ከሚዲያ ጋር ባታገናኙት ደስ ይለኛል ነው የኔ ሀሳብ።
ስለዚህ የኔ ባል ቀን በቀን
ምን ቀምረው እንደመጡ አላውቅም። ለማንኛውም ግን ይሁን ችግር የለውም።
እውነት ያስተምራል ብዬ ስላሰብኩኝ ነው።
እሺ ለማንኛውም ያው ጥሩ ትምህርት ነው በማስተማር ደረጃ ከሆነ።
የኔ ባል ግን አይመጣም አለ ባሌ ግን ከምር ኧረ ወጋውልሽ እኮ።
እኔ አመጣዋለሁ ቀን
ኮሽታው ነው ኮሽነት ነው።
እና ወንዶች የቪዲዮ እንግዲህ እየረዘመ ነው መሰለኝ ሳየው ወደ 20 ደቂቃ እየተጠጋ ይገኛል ማለት ነው። ዞሮ ዞሮ ባልየውን ትንሽ አደናግረዋለሁ ብዬ ነበር፣ ግን ዘራፍ ከሚዲያ አልጠፋም ተመችቶኛል። የሀዩም ጅንጀና ሀዩ ናት ሀያት ናት ማናት የእሷም ተመችቶኛል ብሏል። ይመችሽ፣ ቀጥይበት፣ ችግር የለውም። እና በጣም እንወዳችኋለን፣ እናከብራችኋለን። ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና የባል መቀማማት መንፈስ የተወጋ ይሁን። ድገሙት፣ ውጉሜ ውጋው እና ቻው፣ ደህና ሁኑ።